አውራምባ የበሽታን መከላከል ጥረት አሸንፈው አባላቱን ለሚያጠቁ በሽታዎች ሕክምና የሚሰጥበት የምድር ገነት የሚል ስያሜ የተሰጠው የተደራጀ መካከለኛ ክሊኒክ አለው። ይህ ክሊኒክ ህንፃውና በውስጡ ያሉ ቁሳቁሶችን ጨምሮ የተደራጀው በአውራምባ ማህበረሰብ አባላት አንጡራ ሀብት ነው። ሆኖም ግን ይህ ክሊኒክ ልክ እንደ ትምህርት ቤቶች በአብዛኛው አገልግሎት የሚሰጠው በአውራምባ ዙሪያ ላሉ 10 ቀበሌ ነዋሪዎች ነው። ይህ የጤና መለስተኛ ክሊኒክ የሚመራው የአውራምባ ማህበረሰብ ባስተማራቸው የራሱ ልጆች ነው። ክሊኒኩ በአንድ በ surgeon ደረጃ ከተማረ ሐኪም ብዙም ልዩነት በሌለው ከፍተኛ ደረጃ በሰለጠነች ISO ይመራል። አንድ የጤና መኮንን፣ አንድ ነርስ፣ የላቦራቶሪ ሰራተኛ፣ የካርድ ክፍል ሰራተኛ፣ የፋርማሲና የጽዳት ሰራተኞች አሉት። የአውራምባን ማህበረሰብ የሞራል ልዕልና በከፍተኛ ደረጃ ከሚገልጹት ተግባራት መካከል እነዚህ የጤና ባለሙያዎች በአጠቃላይ ስለ ጤና አገልግሎትና በተለይ በክሊኒካቸው ስለሚሰጡት አገልግሎት የሚናገሯቸውና የሚሰሯቸው ስራዎች ናቸው።
ሰዎችን መሰረት ያደረገ እንጂ ገንዘብን መሰረት ያደረገ አይደለም። ስናድግም ከእድገታችን አንስቶ የተረዳ ነው ይሄንን ነው። ስለዚህ ቅድሚያ ለሰዎቻችን እንድረስ ከሚል angle እኛ ከመንግስት ተቋም ብዙ ነገር ሰርተን ብዙ አካብተን ወደዚህ መምጣት ይቻላል። ያን ከማድረግ ይልቅ እንድረስላቸው ለህይወት ከሚል አመለካከት መተን በማህበረሰቡ ውስጥ በአመት ክፍፍል በሚደረገው እኩል እንደ አንድ አባል ተመዝግበን በአመት ክፍፍል እንዲሰጠን ነው የምንደረግ እንጂ እዚህ ጥቅማ ጥቅምም ይሁን የመንግስት ማለት ልክ እንደ መንግስት ደሞዝ ተቆራጭ ኑሮን እየሰራን አይደለም።
መሰረታዊም እዚህ ብዙ አልፎ አልፎ ጤና ላይ የምታየው ችግር ሰው በጣም ተቸግሮ ይመጣል። የሚፈልገው ለችግሩ እንድትደርስለት ነው። የዛ ችግር ያን ችግር ብንችል ማስወገድ ብንችል ጥሩ ነው። ለምሳሌ economically ያለበትንም ችግር ማስወገድ ብንችል ይሄ ክሊኒክ ራሱን ችሎ ነጻ አገልግሎት መስጠት ቢችል ጥሩ ነው። ግን አንዳንዴ አንዳንድ ቦታ ላይ በጣም ተቸግሮ ታያለ ሰው ገንዘብ አጥቶ ህይወቱን የሚያጣበት፣ ይሄን ያህል ሺህ ብር ካላመጣ ህይወት ያልፋል የሚባልበትና እንደዛ ሆኖ በዛ ምክንያት ሲያልፍ ስታየው በጣም ለአእምሮ በጣም ይከብድሃል። ባለሙያ ሆነህ በተለይ በገንዘብ ማጣት ሲያልፍ፣ ለምሳሌ ውጭ መሄድ ኑሮበት ወይም ደግሞ ከፍተኛ ሕክምና ማግኘት ኑሮበት በአቅም ምክንያት የሚያልፉ ሰዎች አሉና እንደ ባለሙያም እንደ ሰብአዊነትም ትንሽ ይከብድሃል።
ያው እንግዲህ ትልቁ ለደንበኞቻችን ትልቅ እርካታ መሰረት ይሆናል ብዬ የማስበው አውራምባ መወለዳችን፣ ዶክተር ዙምራ በስነ ምግባርም በሁሉም ነገር አንጾ ማሳደጉ ትልቁ የደንበኞችን እርካታ መሰረት ነው ብዬ ነው ማምነው። በሱ ስላደግን ጥሩ ስነ ምግባር ኖሮን ለሰዎች ትልቅ የሆነ ዋጋ ሰጥተን ባለን ሙያ ትልቅ ባይባልም ባለን በያዝነው ደረጃ አስተናግደንና ደስተኞች ሆነው እንዲሄዱ ትልቅ መሰረቱ እሱ ነው እንደነገርኩ።
ክሊኒኩ የአጭር ጊዜም የረጅም ጊዜም እቅዶች አሉት። ምንድነው የአጭር ጊዜ እቅዱ? በዚህችም አሁን በመካከለኛ ክሊኒክ ስታንዳርድ ነው ያለው። Ultrasound፣ X-ray፣ CBC machine፣ የተሻለ ማይክሮስኮፕ፣ የተሻለ ባለሙያ አንድ specialist እና አንድ ዶክተር ቢኖረን በቃ ሁሉን የአካባቢውን ችግር መቅረፍ እንችላለን።